ሰላም አለይኩም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ ኮራት ድንች ማለት ነው። የድንች ጥቅል ያሳያችኋለሁኝ። ይሄ የተፈጨ ድንች ነው፣ ተቀቅሎ የተፈጨ ማለት ነው። እዚህ ጋር ደግሞ የተቀቅሎ የተፈጨ የዶሮ ስጋ ማለት ነው። Okay፣ እንዲሁም بقدونس እና የድንብላል ቅጠል፣ كزبرة፣ جبن mozzarella፣ cheese፣ ለረመዳን እንግዲህ ሽር ጉድ ነው። እንዲሁም ቅቤ ማለት ነው። ቅቤ እና ቤታችሁ ውስጥ ያለውን ቅመማ ቅመም፣ ትንሽዬ ጨው። እኔ ድንቹን ስቀቅል ስላደረኩኝ አሁን አልጨምርም ማለት ነው። ከዛ ይህንን በደንብ አድርገን እናሸዋለን በአንድ ላይ። ከዛ ይህንን እንደዚህ እናደበላልቀዋለን። እንደምታዩት እንግዲህ እንደዚህ ተደርጓል። ይሄን አሁን እናድቦለቦላለን ማለት ነው። እንደዚህ ማለት ነው። እንደዚህ እናድቦለቦላለን። እየድቦለቦልን ከደረደርን በኋላ እስከ መጨረሻ አብራችሁን ቆዩ። በዘወይ ቀላል ነው አሰራሩ። እሺ፣ በዚህ መልኩ ጨርሻለሁኝ። በተለያየ ዲዛይን መጠቅለል ይቻላል። በነገራችን ላይ ማድቦልቦል ነው የሚባለው። የተለያየ ዲዛይን ማድቦልቦል ይቻላል። እኔ በዚህ መልኩ ነው ያደረኩት። ቀጥሎ እንግዲህ እንቁላል ያስፈልገናል፣ እንዲሁም ነጭ ዱቄት እና ባክሱማት ማለት ነው። ባክሱማት እንቁላላችንን እንመታለን። Okay እሺ፣ እዚህ ጋር ይሄ ባክሱማት ነው። ባክሱማት ማለት ነው። Okay፣ ከዛ ምን እናደርጋለን? መጀመሪያ እዚህ ላይ በዱቄቱ እንደዚህ ምንድን ነው የሚባለው? እናራምደዋለን ነው እናራምደዋለን፣ እናንከባልለዋለን። ከዛ የቶ እንቁላል ውስጥ እንጨምራለን። የቶ እንቁላል ውስጥ ከጨመረን በኋላ እንደዚህ አውጥተን በባክሱማት እንጠቀልልና እንደዚህ ማለት ነው። በጣም ቀላል አሰራር ነው። ጣዕሙ ደግሞ ልዩ ነው፣ ልዩ ነው። እሺ፣ እንቁላል አልወድም በነገራችን በእጄ እንደዚህ አያችሁ፣ እንደዚህ ማለት ነው። እሺ ቤተሰብ፣ እንግዲህ በዚህ መልኩ ሰርቻለሁ ማለት ነው። ይህንን አሁን በረዶ ቤት ነው የምናስቀምጠው። እንደምታዩት በረዶ ቤት እናስቀምጣለን። በምንፈልግ ሰዓት አውጥተን መጥበስ ነው ማለት ነው። ዘይታችንን በደንብ ካጋልን በኋላ መጥበስ። እንግዲህ like አድርጉ። ሙያ ከጎረቤት ይባላል አሉ አሉ ነው